ሰላም፣ እንደምን ዋላችሁ። እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን። ይኸው ዛሬ ደግሞ እዚህ ጋር የምታዩትን ቂቤ እንዴት እንደምናነጥር፣ ሰውነታችንን በማይጎዳ መልኩ ሰውነታችን እንዴት ቅቤ እንደምናነጥር አዲስ ግኝት አግኝቻለሁኝና ተጠቅሜበታለሁ። እኔም ለእናንተ ደግሞ እስቲ ከጠቀማችሁ ሞክሩት ለማለት ነው። ይኸው እንደዚህ የሚያምር ቅቤ፣ taste ኡ ራሱ በጣም ቆንጆ ነው። እስቲ ወደ አሰራሩ እስከ መጨረሻው አሰራሩን ቪዲዮውን እዩትና ሞክሩት ነው የሚለው። ይሄ የሚጎዳ ነገር አይደለም። እንደኔ ቅቤ የምትወዱ፣ እንደኛ መቼም አበሻ ኢትዮጵያዊ ኤርትራውያኖች ቅቤ በጣም ነው የምንወደው እና ባስፈለገን ጊዜ ለመመገብ በዚህ መልኩ ብናነጥረው ጥሩ ነው ብዬ አስባለሁኝ። እንዲሁም ደግሞ ለሌሎችም ጓደኞቻችሁ፣ እህቶቻችሁ፣ ወንድሞቻችሁ share በማድረግ አሳዩዋቸው፣ ይጠቀሙ። እንግዲህ እናየዋለን። የሚጎዳ ነገር ስላልሆነ እንጠቀመዋለን በዚህ መንገድ ማለት ነው። ወደ አሰራር ወስዳችኋለሁ። ከዛ በፊት ግን በዛሬዋ ቀን አዲስ የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑኝ በትህትና ጠይቃለሁ። ነባሮች ስለምታበረታቱኝ ከልብ አመሰግናለሁኝ። ሌላ ደግሞ ይቅርታ አድርጉልኝና በዚህ ዩቲዩብ ላይም ሆነ anywhere ፌስቡክም ላይ አንዳንድ ሰዎች፣ ሁሉ ሰው አይደለም፣ አንዳንድ የምትሳደቡ ሰዎች አላችሁ። በዚሁ አጋጣሚ እስቲ ይህንንም እንድነግራችሁ ነው እህቶች ወንድሞቼ፣ ለምትሳደቡ ሰዎች ምንም ስድብ ለማንም አይጠቅምም። ስድብ ስለተሳደባችሁ ዩቱበሮች ወይም ዩቱበሮች የሆንነው ስራችንን አናቆምም። እንደውም የበለጠ ታጠነክሩናላችሁ እና መሳደቡን ትታችሁ ከፈለጋችሁ ቪዲዮውን እዩ፣ ካልፈለጋችሁ ደግሞ ቪዲዮን አለማየት ትችላላችሁ። በእንደዚህ መልኩ ብንረዳዳ ጥሩ ነው። ይሄ የኢትዮጵያኖች የኤርትራያኖች ባህሪ አይደለምና እባካችሁ ሁላችንም ስነ ምግባርን ስነ ስርዓትን ለልጆቻችን፣ ለቤተሰቦቻችን እንዲሁም ለታዳጊዎች ብናወርስ በጣም ደስ ይለኛል ብዬ ነው የማስበውና እባካችሁ በዚህ አጋጣሚ ይህንን ልንገራችሁ ብዬ ነው። ዩቱብ ላይ የሚሰሩት የምንሰራው ሰዎች ጊዜያችንን ሰዓታችንን በጣም አጥፍተን ነው ቪዲዮ የምንሰራው። ብዙ ሰዓት ነው የምናቃጥለው፣ ለጨዋታ አይደለም። እናንተ መስራት ካልቻላችሁ ደግሞ የሚሰሩትን ሰዎች ወይ ማበረታታት፣ ካልሆነ ደግሞ አለማየት ይቻላል። የማትፈልጉትን አለማየት ይቻላልን። እባካችሁ ነው የምለው። ስድብን እናቁም። ስድብ አይጠቅምም ለማንም እና እባካችሁ ከቻላችሁ ጥሩ comment አድርጉ፣ ካልቻላችሁ ደግሞ ጥያቄ መጠየቅ ትችላላችሁ። ምክር ካለ መምከር ትችላላችሁ። ስድብ ግን please ጥሩ አይደለም። ይሄ የኛ ባህልም አይደለምና እባካችሁ ነው የምለው። ስለ አዳመጣችሁን ከልብ እግዚአብሔር ያክብርልኝ። አመሰግናለሁ። ወደ ስራው እንሂድ። እንግዲህ ቅቤውን ለማንጠር የምጠቀመው ይሄንን አንከር የሚለውን ቅቤ አንዳንድ ጊዜ ይህንን አዘጋጃለሁኝ። ለክትፎም ሆነ ለወጥ የምጠቀመው ቅቤ ነውና አሁን የምንሰራው ቅቤ እንግዲህ እንደነገርኳችሁ fat ኡን እንዴት እንደምናጠፋና እንዴት fat ኡን fat የሚቀንስልን ቅቤ አዘገጃጀት ነው የማሳያችሁ። እዚህ ጋር ኮሰረት ነው፣ ይሄ የምታዩት ኮሰረት ነው። እንደዚህ አድቅቄ ስለማስቀምጠው ነው እንጂ የደረቀ ኮሰረት። እዚህ ጋር ኮረሪማ፣ ይሄን ኮረሪማ fresh ነው የምጠቀመው። እናንተ fresh ኡ ከሌላችሁ የተፈጨውን መጠቀም ትችላላችሁ። ግን ለ taste በጣም ወዲያው fresh ኡን ብታዘጋጁ በጣም ጥሩ ነው። ሁሌ እኔ እንዲህ ነው የማስቀምጠውና ስፈልግ ስፈልግ ነው የምከፍተው ኮረሪማ። አሁን እነዚህ ሶስት ቅቤዎች ናቸው ለእናንተ ለማሳየት የምጠቀመው ማለት ነው። በቃ እነዚህ በሶስት ነገሮች ነው አሁን የምናዘጋጀው። በመጀመሪያ ኮረሪማዬን እሰባብርና ሞቅ ሞቅ አድርጌ እፈጨዋለሁ ማለት ነው። ይህንን ይኸው እንደዚህ ሰባብሬዋለሁ ይህን ኮረሪማውን። አሁን መጥበሻችንን እናሞቅና ሞቅ ሞቅ አደርገዋለሁ ከመፍጨቴ በፊት። ኮረሪማውን እንግዲህ በጋለ መጥበሻ ላይ እንደዚህ ያደርግና ሞቅ ሞቅ እናደርገዋለን። ሞቅ ሞቅ ማለቱ taste ኡን የበለጠ እንዲወጣ ያደርግልናል ማለት ነው። መቁላት ሳይሆን ሞቅ ሞቅ ማድረግ ነው። Just በጋለ መጥበሻ ላይ እሳቱን አጠፋዋለሁኝ። ትንሽ ሞቅ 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 ብሎልኛል። አሁን ይህንን በመፍጫዬ ፍጭት አደርግና እመለሳለሁኝ።
አሁን እንግዲህ ኮረሪማውን እንደዚህ አድቅቄዋለሁኝ። እዚህ ጋር ያልነገርኳችሁ ንጹህ ደረቅ የሆነ በደንብ የታጠበ ውሃ ያልነካው በደንብ የደረቀ ብልቃጥ ያስፈልገናል። ለቅቤያችን የምናስቀምጥበት ረጅም ጊዜ ሳይበላሽ እንዲቆይልን ማለት ነው። አሁን እዚህ ውስጥ ቅቤውን እጨምራለሁ። መጀመሪያ ብረት ድስቱም ንጹህ ብረት ድስት ውሃ ያልነካው dry የሆነ ብረት ድስት መሆን አለበት። ውሃ በፍጹም መንካት የለበትም። ውሃ ካለው ቶሎ ቅቤያችንን ያበላሽብናል ማለት ነው። ረጅም ጊዜ አይቆይልንም። አሁን ቅቤውን እያወጣሁኝ አንዳንዱን እጨምራለሁ ማለት ነው። ብረት ድስታችን ውስጥ እናደርግና ከዛ ቅቤውን በጣም በትንሽ slow በሆነ እሳት ማቅለጥና ማብሰል ማለት ማንተክተክ ጀምራለሁ ማለት ነው። በጣም low እሳት ነው የሚሆነው። እሳቱ መጠንቀቅ አለብን እንዳይቃጠል ማለት ነው። እና መንተክተኩን የበለጠ ቅቤውን እንዴት fat ኡን እንደሚገልልንና fat ኡ አሁን ያያችሁት እዚህ ላይ ገልብጫለሁኝ። አሁን እጥደዋለሁ ማለት ነው። እሳት ላይ በጣም low በሆነ እሳት ያው አሁን ጥጄዋለሁኝ። መቅለጥ እየጀመረ ነው። ቀስ እያለን እንዲቀልጥ እናማስለዋለን እና በአንድ አይነት እሳት ነው የምናደርገው። እሳቱን አንቀያይረውም። በአንድ አይነት እሳት እስከ መጨረሻው ነው የምናደርገው። ይኸው እየቀለጠልን ነው። አሁን እንደነገርኳችሁ ይሄ የሚጠቅመን እንግዲህ ቅቤ በተለያየ መንገድ እናነጥራለን። በተለያየ መንገድ አነጥራለሁ። ቅቤ ለክትፎም ለወጥም የሚሆን በተለያየ መንገድ ሁላችንም በየቤታችን የተለያየ ሙያ አለ። ግማሹ ሽንኩርት ይጨምራል፣ ግማሹ ጥቁር አዝሙድ፣ ነጭ አዝሙድ የሚጨምር ሰው አለ። እኔ አሁን የማሳያችሁ ግን በኮረሪማና በኮሰረት የቅቤን እንዴት fat ኡ አልቆ fat ኡን ገለን እንዴት እንደምናዘጋጅ እንዳያወፍረን ብዙ የምናዘጋጀውን ቅቤ ነው የማሳያችሁ። እንግዲህ እንደምታዩት ሊፈላ ሲል እንደዚህ አይነት አረፋ ነጭ ይሆናል። አሁን ይሄ እስከሚጠፋ ነው የምናንተከትከው። እንደነገርኳችሁ በጣም low እሳት ነው። አሁን ይሄ አረፋው ነው ቅቤ የሚያበላሽ። አሁን ይሄ በደንብ ተንተክትኮ ካልጠፋ ቅቤ ረጅም ጊዜ ሊቆይ አይችልም። ቶሎ የመበላሸት እንትን አለውና ይሄ ነው የሚያበላሽብን ቅቤያችንን። ይሁን እንግዲህ እንደምታዩት ቀስ እያለ እየተንተከተከ አረፋውን እየከተተ እየከተተ ነው ያለው። እሳት ብቻ የዚህ ሀገር ቅቤ እሳት ስለማይችል የኛ ሀገር በደንብ ነው የምናበስለው አይደል እንዴ ሲነጠር። እዚህ ሀገር ግን ቅቤው እሳት ስለማይችል በጣም መጠንቀቅ አለብን። በጣም በትንሽዬ እሳት ነው መሆን ያለበት። ቀስ እያለ አረፋው እየቀነሰ እየቀነሰ ነው። አሁን እንደዚህ ይሄን ያህል በደንብ ካንተከተኩኝ በኋላ ቅመሜን የምጨምረው አላበስለውም አብሬ ማለት ነው። ኮረሪማዬን እሳቴን በጣም እቀንስና more እንደገና ኮረሪማ እጨምራለሁኝ። አሁን ለዚህ ቅቤ 2 የሾርባ ማንኪያ ኮረሪማ ነው የምጠቀመው። 2 የሾርባ ማንኪያ አደርጋለሁኝ። ኮሰረቱ ደግሞ እንዳይበዛብኝ ኮሰረቱ እንደዚህ ያልሞላ ማንኪያ አድርግና አሁን እሳቴን አጠፋዋለሁኝ። እሳት ብዙ እንዲመታው ቅመሙን አልፈልግም። አጠፋዋለሁኝ እና በደንብ ድብልቅ እናደርገዋለን። እሳቱን ስታጠፉት ቅባት እንትኑ ይሰበሰባል። አረፋውና እንደዚህ ከደባለቅን በኋላ አሁን ያበሰልኩት እንግዲህ ከ20 ደቂቃ በላይ ይሆናል ሳንተከትከው፣ ያው ቪዲዮ ስለሚበዛ ለእናንተ ስለማላሳያችሁ ነው። አሁን ይሄንን እንደዚህ እንዳለ እሳቱን አጥፍቼ ክድን አደረገውና ለግማሽ ሰዓት ቅመማ ቅመሙ እንዲዋሃድልኝና እንዲደበላለቅ አረገዋለሁ ማለት ነው። እንደነገርኳችሁ ቅመሙን ኮረሪማውንና ኮሰረቱን አብሬ አላበሰልኩትኝም። እናንተ ማብሰል ትችላላችሁ ከፈለጋችሁ። እኔ ግን ይሄንን taste ን በጣም ወደዋለሁና ብዙም ቅመሙ እንዲበስልብኝ አልፈለግኩኝም። አሁን ያረግና እከድነውና ከግማሽ ሰዓት በኋላ ተመልሰን እንገናኛለን። ከግማሽ ሰዓት በኋላ ቅቤው እንግዲህ ይሄንን መስሏል። ቅመሙና ቅቤው ተዋህዶልኛል። አሁን ብልቃጤ ውስጥ ለመጨመር ነው። እንግዲህ አሁን ሚስጥሩ ቅባቱ እንዴት ወደ ሰውነታችን እንዳይገባ እንዴት እንደሚሆን ሚስጥሩ እዚህ ጋር ነው የሚኖረው። አሁን እንግዲህ jar ኣችን የቅቤ ማድረጋችን ይኸው እዚህ ጋር አለ። ወንፊት ማጥለያ፣ የቅቤ ማጥለያ ያለኝ። አሁን ሚስጥሩ እዚህ ጋር ነው። ይሄ ጅንጅብል፣ ንጹህ ጅንጅብል፣ የተላጠ የታጠበ ንጹህ ጅንጅብል፣ የደረቀ ውሃ ያሌለው በደንብ የደረቀ በሶፍት በ tissue አድርቀን አሁን ይሄንን አንቆርጠውም። Just እንዲህ ውስጡን ከፈት ከፈት እናደርገዋለን በቢላዋ፣ እንደዚህ እንደ ሰንጠቅ ሰንጠቅ እናደርገዋለን ሁሉንም ቦታ። ይህንን system የነገረችኝ አንድ ነጭ እንግሊዛዊ ጓደኛዬ ናት። ቅቤ በጣም ስለምጠቀም ስለምታይ ቅቤሽን እንደዚህ ታስቀምጭበት ጥሩ፣ fat ኡ ብዙ ወደ ሰውነታችሁ አይገባም ብላ advice ሰታኝ ነው። እና ባለፈው ሞክሬው ጠቅሞኛል። እስቲ እናንተም ደግሞ ሞክሩት፣ ተጠቀሙ። ያው አንዱ ለአንዱ ከአንዱ ነው የምንማረውና አንዳችን ለአንዳችን እውቀት ነው። ይሄ እኛ አበሾች ብዙ ቅቤ ስለምንጠቀም ይሄ ያስፈልገናል ብዬ አስባለሁ። ይኸው አሁን እንደዚህ ክፍት ክፍት አፉን እናደርግና አሁን ብልቃጥ ውስጥ እዚህ መካከል ላይ እናስቀምጠዋለን፣ ከስር ማለት ነው። አሁን ይኸው ከዛ ቅቤን እዚህ ላይ አጠልና ጅንጅብሉ ከስር ነው የሚሆነው ማለት ነው። ከስር የማያስፈልጉትን fat ኦች ይሰበስብልናል። እንግዲህ እንደነገረችኝና እኔም እንደተጠቀምኩት ይሄ ጥሩ ዘዴ ነው። እዩት፣ ይታያል አይደል? ጅንጅብሉ እንዲህ ነው በቃ ቁጭ የሚለው፣ አትቆርጡትም። Just ሰንጠቅ ሰንጠቅ ውስጡ ነው የምናደርገው። አሁን ቅቤን ደግሞ እዚህ ላይ አነጥራ እንትና አጠለዋለሁ ማለት ነው። አሁን እንግዲህ ቅቤውን ቀስ እያልኩ ከላይ ከላይ እያጠለልኩኝ፣ እንደነገርኳችሁ ወንፊታችን ራሱ ውሃ መንካት የለበትም፣ ንጹህ። እኔ አሁን ይሄ ወንፊት የምጠቀመው ለቅቤ ብቻ ነው። ሁሌ ለቅቤ ለብቻ ነው ወንፊቴን የማደርገው ማለት ነው። እናንተም የተለያየ ወንፊት ለሻይ ለብቻ፣ ለቅቤ ለብቻ ብታደርጉት more ጥሩ ነው። ሌላውን ነገር አያበላሽባችሁም። ይኸው እንደዚህ ጥርት ያለ ቅቤ እንዴት ሲያምር ኩልል ያለ ቆንጆ ቅቤ ወጥቶልናል ማለት ነው። ይሄ በጣም ነው የሚጠቅማችሁ። በዛሬዋ ቀን ደግሞ ወደዚህ ቻናል የገባችሁ በሙሉ አዲስ የሆናችሁ ደወሏን click በማድረግ ቤተሰቤ እንድትሆኑኝ በትህትና ጠይቃለሁኝ። ነባሮች ስለምታበረታቱኝ ሁሌ በጣም በጣም ከልብ በጣም አመሰግናለሁ። ቪዲዮውን ከወደዳችሁት ደግሞ like ማድረግን አትርሱ። እንደገና ለቤተሰቦቻችሁ፣ ለጓደኞቻችሁ እንዲሁም ይጠቅማል ብላችሁ ለምታስባቸው ሰዎች በሙሉ ይሄ ለእኛ ለአበሾች፣ ለኢትዮጵያኖች፣ ለኤርትራውያኖች በጣም የሚጠቅም ነገር ነውና እንደዚህ አንዳችን የምናውቀውን አንዳችን ያገኘነውን system ለሌሎች በማካፈል share በማድረግ ብንተባበር ጥሩ ነው ብዬ አስባለሁኝ። ይኸው አሁን እንደምታዩ ጅንጅብሉ አሁን እንግዲህ ቁጭ ነው የሚለው፣ ምንም እስከ መጨረሻው ቅቤውን በልታችሁ እስከምትጨርሱ ጅንጅብሉ እዛ ውስጥ ይኖራል። ሲያልቅ አውጥታችሁ ትጥሉታላችሁ ማለት ነው። ያው አሁን እንደዚህ እያረኩኝ አጠላለሁኝ ቀስ እያልኩኝ። ይኸው እንግዲህ እንደምታዩት ቅቤው አጥልዬ ይሄ የምታዩት የቅቤው ከቅቤው ስር የቀረ የቅቤው አር ነው ማለት ነው። እዩት። በዚህ መልኩ አዘጋጀሁት ማለት ነው። አሁን ይሄንን እዚሁ ጋር አስቀምጠዋለሁ ለትንሽ ደቂቃ ቅቤው ከስር እንትን እንዲልና ተመልሰን እንገናኛለን። ይኸው እንግዲህ ቅቤያችን በዚህ መልኩ ተነጥሮ ጨርሻለሁ ማለት ነው። ክዳናችንን በደንብ ከድነን እናስቀምጠዋለን። ግጥም አድርገን ከድነን እዩት። እዚህ ጋር ጅንጅብሉን ይታያችኋል። ጅንጅብሉ አሁን ከስር ነው ያለው ማለት ነው። በልተን እስከምንጨርስ ጅንጅብሉ እዛ ውስጥ ይቀመጣል። Suck ያደርጋል። የቅቤው ውስጥ ያሉትን ሰውነታችን ውስጥ ገብተው ሰውነታችን የሚያበላሹትን ንጥረ ነገሮችን suck ያደርጋልና እስቲ እናንተም በዚህ መንገድ ሞክሩ። ምንም የማይጎዳ ነገር ነው፣ ምግብ ነውና ሞክረን ማየት እንችላለን። መሞከር ጥሩ ነው። በተረፈ አብራችሁኝ እስከዚህ ሰዓት ስለቆያችሁ ከልብ አመሰግናለሁኝ። በተረፈ ቪዲዮ like እያደረጋችሁ እንድትወጡ በትህትና ጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።